ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ወንዶችም ሴቶችም ከፍቅረኛችሁ ጋር ፈጽሞ ማውራት የሌለባችሁና ለፍቅረኛችሁ በፍጹም መናገር የሌሉባችሁን 10 ሚስጥሮች የምነግራችሁ ይሆናል። አሁን የምነግራችሁን 10 ነገሮች ለፍቅረኛችሁ የምትናገሩ ከሆነ ፍቅረኛችሁ ላይ አካላዊም ስነ ልቦናዊም ችግሮችን ልትፈጥሩ ትችላላችሁ። እንዲሁም ደግሞ ግንኙነታችሁ ላይ እጅግ በጣም አሉታዊ ጫና ልትፈጥሩ ትችላላችሁ። ስለዚህ በፍጹም ወንዶችም ሴቶችም እነዚህን 10 ሚስጥሮች ለፍቅረኛችሁ መቼም ቢሆን መናገር የለባችሁም። ግንኙነታችሁን እጅግ በጣም የሚያበላሹ ነገሮች ስለሆኑ እነዚህን 10 ነገሮች ከመናገር መቆጠብ ይኖርባችኋል። ታዲያ ለፍቅረኛችን መናገር የሌለብን 10 ወሳኝ የሆኑ ሚስጥሮች ምንድን ናቸው የሚሉትን በዝርዝር እናያቸዋለን። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ በጃኖ ሚዲያ ላይ በየዕለቱ ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን እንማማራለን። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ ለህይወታችሁ ጠቃሚ የሆኑ ሀሳቦችን ታገኙበታላችሁ። ይህ አስተማሪ መረጃም ለበርካቶች እንዲደርስና እንዲማሩበት ይህን ቪዲዮ ከመጀመራችን በፊት like በማድረግ እንድትጀምሩ በክብር እየጠየኩኝ በቀጥታ ወደ ዝርዝር ሀሳቡ እገባለሁ። በዋናነት ወንዶችም ሴቶችም ለፍቅረኛችሁ መናገር የሌለባችሁን 10 ሚስጥሮች የምነግራችሁ ይሆናል። የመጀመሪያው ምንድን ነው? ከዚህ በፊት ከነበራችሁ ፍቅረኛችሁ ጋር ስለነበራችሁ የወሲብ ህይወት መናገር ወይንም ማውራት መቻል የለባችሁም። ይሄ እጅግ በጣም የአሁኑ ፍቅረኛችሁ ላይ የሚፈጥረው ከፍተኛ ችግር አለ። ከዚህ ቀደም የነበረው ፍቅረኛዬ ጋር እንደዚህ አይነት ወሲብ እናደርግ ነበር። ከዚህ በፊት ከስንት ወንድ ጋር ሴቶች ከስንት ወንድ ጋር ግንኙነት እንዳደረጋችሁ፣ ወንዶችም ከስንት ሴት ጋር ግንኙነት እንዳደረጋችሁ፣ እንዴት እንደነበር ግንኙነቱ፣ እንደዚህ አይነት ካለፈ ህይወታችሁ ጋር ያሉ የወሲብ ህይወቶችን በፍጹም ልታወሩ አይገባም። ይሄ በዋናነት ሁለት ችግሮችን ይፈጥራል። የመጀመሪያው ምንድን ነው? ወንዱ እች ሴት አሁንስ ለእኔ ታማኝ ትሆንልኛለች የሚል ጥያቄ በውስጡ ይፈጥራል። ሴትም ልጅ ልክ እንደዛው ከዚህ በፊት ከተለያዩ ወንዱ ሴቶች ጋር ግንኙነት አድርጌ ነበር፣ እንዲህ ነበር ያረኩት እያለ የሚያወራ ወንድ ከሆነ ይሄ ወንድ አሁንም ለእኔ ታማኝ አይሆንልኝም የሚል በውስጣቸው ቅሬታን ይፈጥራል። ሌላኛው ደግሞ ቅናት ይፈጥራል። እጅግ በጣም በፍቅር ውስጥ ደግሞ ቅናት በጣም በጣም ከፍተኛ ችግር የሚፈጥር ነገር ነው። ከዚህ በፊት ከተለያዩ ወንዶች ጋር እንዲህ አርጌ ነበር፣ ከተለያዩ ሴቶች ጋር እንዲህ አርጌ ነበር የሚሉ ያለፈ የወሲባዊ ህይወታችሁን አሁን ላለው ፍቅረኛችሁ የምታወሩ ከሆነ ያህ ወንድ ወይንም ያቺ ሴት በጣም ቅናት ውስጥ እንድትገባ ወይንም እንዲገባ ያደርጋል። ስለዚህ ስላለፈ ህይወታችሁ የወሲብ ህይወት በፍጹም ልታወሩ አይገባም። ሁለተኛው መሰረታዊ ሀሳብ ደግሞ ምንድን ነው? ለቤተሰቡ ወይንም ደግሞ በዙሪያው ላይ ላሉት ለጓደኞቹ ሊሆን ይችላል፣ ለቅርብ ሰዎቹ ጥላቻ ካላችሁ ያህንን ለሱ መንገር ወይንም ለሷ መንገር የለባችሁም። ለምሳሌ ሴት ከሆንሽ የወንዱ ጓደኞችን የማትወጂ ከሆነ ወይንም ቤተሰቦቹን የማትወጂ ከሆነ ጓደኞችን አልወድም ወይም ስለ ጓደኞቹ መጥፎ ነገር፣ ስለ ቤተሰቦቹም ሊሆን ይችላል መጥፎ ነገር፣ ወንዶችም ልክ እንደዛ ስለ ሴቷ ቤተሰብ ሊሆን ይችላል፣ ስለ ጓደኞቿ ሊሆን ይችላል፣ የተለያዩ መጥፎ ነገሮችን ለሷ ወይንም ለሱ ማውራት መቻል የለባችሁም። ይሄ እዚህ ጋር በጣም ማወቅ ያለባችሁ ከእናንተ በፊት ቤተሰቦቹን ይቀርባል፣ ያውቃል፣ ጓደኞቹን ከእናንተ አስቀድሞ እነሱን ይወዳል። እነሱ በሱ ህይወት ውስጥ ወይንም በእሷ ህይወት ውስጥ ያላቸው ቦታ አለ። ታዲያ እዚህ ጋር እናንተ ስታጣጥሏቸው ወይንም የተለያዩ ስለነሱ መጥፎ ነገሮችን ስታወሩ በጣም ቅሬታን ይፈጥራል። ምንም ቢሆን እናንተ ብትጠሏቸውም እሱ ወይንም እሷ የሚወዷቸው ከሆነ እዚህ ጋር ጥሩ ስሜት እሱ ላይ አይፈጥርምና እስከ መጣላትና እስከ ተለያዩ ነገሮች ሊያደርስ ይችላል። ስለዚህ ስለ ቤተሰቦቹ ወይንም በቅርቡ ስላሉ ሰዎች ጥላቻም ይሁን መጥፎ ነገርን መናገር መቻል የለባችሁም። ሶስተኛው ከዚህ በፊት የነበረው ፍቅረኛችሁ ምን ያህል ይወዳችሁ እንደነበር፣ ይንከባከባችሁ እንደነበር እንደዚህ አይነት ነገሮችን በፍጹም ማውራት የለባችሁም። ለምሳሌ ሴቶች ከዚህ በፊት የነበረው ጓደኛዬ በጣም ያፈቅረኝ ነበር፣ እንዲያደርግልኝ ነበር፣ እንዲሆንልኝ ነበር እያላችሁ አሁን ላለው የፍቅር አጋራችሁ ስላለፈው ፍቅረኛችሁ እንዴት እንደሚወዳችሁ፣ እንዴት እንደሚንከባከባችሁ የምታወሩ ከሆነ የአሁኑ ላይ የምትፈጥሩት ከፍተኛ የቅሬታ ስሜት፣ የቅናት ስሜት ይኖራል። በዋናነት ደግሞ አሁንም ትወዷለች ማለት ነው፣ አሁንም ቢታረቁ ወደ እሱ ትመለሳለች ማለት ነው እያለ ወንዱ በውስጡ እንዲያስብ፣ ሴትም ከሆነች ልክ እንደዛ የበፊት ፍቅረኛዋን አልረሳችም ማለት ነው፣ ከኔ ጋር ሁና እሱን ነው የምታስበው የሚል በውስጡ ቅሬታንና ቅናትን ይፈጥራል። ስለዚህ በፍጹም ያለፈ ፍቅረኛዬ እንዲያደርግልኝ ነበር፣ እንዲንከባከበኝ ነበር እያላችሁ ስላለፈ ፍቅረኛችሁ የነበረ ሁኔታ ማውራት የለባችሁም። ያለፈው ፍቅረኛችሁ ጥሩ ሰው ቢሆን፣ በጣም ፍቅር የሚሰጣችሁ ከሆነም ያህ ነገር ከእናንተ ጋር የሚቀር ሚስጥርና ትዝታ ነው እንጂ እዚህኛው ፍቅረኛችሁ ላይ ያህ እንዲህ ነበር፣ አንተ እንዲህ ነህ እያላችሁ ማውራት መቻል የለባችሁም። ይሄን በፍጹም ልትጠነቀቁ ይገባል። ሌላኛው በእናንተና በቤተሰባችሁ መሀል ያለ ሚስጥር ካለ በፍጹም ከዚህኛው ፍቅረኛችሁ ጋር ልታወሩ አይገባም። በተለይ ከቤተሰባችሁ ከወጣ ያህ ሚስጥር የእናንተ ቤተሰብ ላይ ይሁን እናንተ ላይ ይሁን ችግር የሚፈጥር አይነት ሚስጥር ከሆነ የኔ ፍቅረኛዬ ነው፣ አምነዋለው፣ የኔ ነው ብላችሁ በፍጹም የቤተሰባችሁን ሚስጥር መናገር የለባችሁም። ይሄ ምንድነው ችግሩ? የሰው ልጅ መንገዱ አይታወቅም። ምናልባት በዚህ ሰዓት ላይ በጣም የምትፋቀሩ ፍቅረኛሞች ትሆኑ ይሆናል። ነገር ግን ችግር ተፈጥሮ ምናልባት አንድ ጊዜ ብትለያዩ፣ ብትጣሉ ያህ ሚስጥራችሁ እጅግ በጣም እናንተን የሚጎዳና እናንተ በፍቅር ጊዜ ያወራችሁት በኋላ ስትጣሉ ሌላ ተያያዥ ችግር ሊያመጣባችሁ ይችላል። ስለዚህ በፍጹም በቤተሰባችሁና በእናንተ መሀል ያለን ሚስጥር አሳልፋችሁ ለፍቅረኛችሁ መንገር መቻል የለባችሁም። አምስተኛው ነገር ስለ ገቢ ሁኔታችሁ ነው። ለምሳሌ የባንክ አካውንታችሁ ስር ምን ያህል ብር እንዳለ፣ ምን ያህል ንብረት እንዳላችሁ፣ የቤተሰቦቻችሁ ንብረት ምን ያህል እንደሆነ እንደዚህ አይነት ከገቢ ጋር የተያያዘ ነገር እስከ መጨረሻው ጥግ ድረስ ያላችሁን ሁሉ ዝርግፍ አድርጋችሁ መናገር አይኖርባችሁም። ይሄ በዋናነት የሚፈጥረው ችግር ምንድን ነው? ፍቅረኛሽ አንቺን በንጹህ ልብ ከሆነ የቀረበሽ፣ መጀመሪያ ምንም ገንዘብሽን ሳያይ፣ ብርሽን ሳያይ፣ እውነተኛ ፍቅርን ብሎ ከሆነ የቀረበሽና በተደጋጋሚ አንቺ ስለ ብር ስለ ሀብት ብቻ የምታወሪ ከሆነ፣ ስላለሽ ሀብት ስላለሽ ገንዘብ በግልጽነት ሁሉን ነገር የምታወሪ ከሆነ ያህ እውነተኛ ፍቅር ምናልባትም ወደ ብር ጥቅም ሊቀየር ይችላል። ይሄ በርካታ ሰዎች ላይ የሚታይ ነው። በኋላ እንደዚህ አርጊልኝ እንዲህ አርጊልኝ እየተባለ ፍቅሩ እንዴት ገንዘብ ላገኝባት ወደሚል ሊቀየር ይችላል። ስለዚህ ወንድም ሴትም ያላችሁን የባንክ book፣ እዚህ book ውስጥ እንዲህ አለ፣ እዚህ ገንዘብ ውስጥ እንዲህ አለ፣ ቤተሰቤ እንዲህ ሀብት አለው እያላችሁ ስላለ የገቢ ሁኔታ እስከ መጨረሻው መንገር የለባችሁም። ይሄን ስላችሁ ሙሉ ለሙሉ ዝጉ ሳይሆን የምታወሯቸው ቀለል ቀለል ያሉ ነገሮች ሊኖሩ ይችላሉ። ግን እስከ መጨረሻ ሙሉ ሚስጥራችሁን ዘርግፋችሁ ያላችሁን የገቢ ምንጭ መናገር ችግር ስለሚኖረው ይሄንን ባታወጡ እጅግ በጣም እመክራችኋለሁ። ስድስተኛው ሚስጥር አድርጋችሁ ልትጠብቁት የሚገባው እሱ የሌለ ወይ ደግሞ እሷ የሌላት ነገር ግን ሊያገኘው ልታገኘው የማትችል ነገር አለመጠየቅ። ለምሳሌ ስለ ሰውነት ሊሆን ይችላል። ይሄ በጣም በርካታ ፍቅረኞችን ቅራኔ ውስጥ ሊከት ነው። ለምሳሌ ሴቷ የፍቅር አጋሯ መልኩ ጸይም ቢሆን ወይንም ጠቆር ያለ ቢሆን እኔ ቀይ ወንድ በጣም እወዳለሁ ወይ ደግሞ ቀይ ወንድ ስታይ በጣም አያምርም እያለች እንደዚህ አይነት እሱ ማይሆነው ነገር ግን እንዲሆን የምትመኘውን መንገር የለባችሁም። ለምሳሌ አንድ ሰው ጥቁር ከሆነ ቀይ እንዲሆንላችሁ አትጠይቁትም። ወይ ደግሞ ቁመቱ አጭር ከሆነ በጣም ረጅም ወንድ እወዳለሁ፣ ረጅም ብትሆንልኝ ጥሩ ነበር እያላችሁ እንደዚህ መናገር እሱ ካለው ተፈጥሮ በላይ ማምጣትና መጨመር የማይችለውን ነገር እየነገራችሁ እሱ የማያደርገውን ነገር ማዘዝ መቻል የለባችሁም። ይሄ በጣም በጣም የሚፈጥረው ተፈጥሮአዊ የሳይኮሎጂ ችግር አለ። በወንዱ እጅግ በጣም በራስ መተማመኑ እንዲቀንስ፣ ሴትም ከሆነች ልክ እንደዛው በራስ መተማመኗ እንዲወርድ ያደርጋል። ሌላው ደግሞ ይሄ ነገር ምን ችግር ያመጣል? የምትፈልገውን ስታገኝ ትታኝ ትሄዳለች ወይም ደግሞ የሚፈልገውን ሲያገኝ ትቶኝ ይሄዳል የሚል ስሜት በውስጣችሁ ይፈጥራል። አሁን ያለው ፍቅረኛችሁ ላይ የሌለ ነገር ስታዩ ወይንም ደግሞ እንደዛ እንዲያደርግላችሁ የምትጠይቁ ከሆነ በኋላ ይሄን ነገር እኔ ጋር ስላላገኘች የምትፈልገውን ስታገኝ ሲያገኝ ትቶኝ ይሄዳል የሚል ጥርጣሬ ያሳድራል። ስለዚህ በፍጹም ሊያደርግ የሚችለውና ከተፈጥሮ ውጪ የሆኑ ነገሮችን መናገር መጠየቅ መቻል አይኖርባችሁም። ሌላው ሰባተኛ መሰረታዊ ሀሳብ ቤተሰባችሁ ስለሱ የሚያስበውን መጥፎም ይሁን ጥሩ ነገር መናገር የለባችሁም። ለምሳሌ የእሱ ቤተሰቦች አንቺን የማይወዱሽ ከሆነ እሱ መጥቶ እንደዚህ ያለውን ነገር ጥላቻውን መናገር ወይ ደግሞ ያልሆኑትን እንዲወዳችሁ ብላችሁ ሆነ ብላችሁ መናገር። ለምሳሌ ሴቶች እሱን የአንቺ ቤተሰቦች የማይወዱት ከሆነ መታችሁ በጣም ይወዱሃል እንዲያደርግልሃል ብላችሁ እሱ እናንተን እንዲወዳችሁ ብቻ ብላችሁ እነሱ ጋር የሌለ ስሜት ጨምራችሁ መናገር የለባችሁም። ያለ ጥላቻም ካለ ያንን ነገር ቤተሰቤ እኮ አይወድህም እያላችሁ መናገር መቻል የለባችሁም። ቤተሰባችሁ ስለዛ ሰው ያለውን መጥፎ አመለካከት ወይ ደግሞ የሌለውን ነገር ጨምራችሁ መናገር አይጠበቅባችሁም። ስምንተኛው ነገር ከዚህ በፊት በጣም በጣም የሚያምር የፍቅር አጋር እንዳላችሁ መናገር። ለምሳሌ ሴት ከሆንሽ ከዚህ በፊት በጣም የሚያምር በመልክም ሊሆን ይችላል፣ በአመለካከትም ሊሆን ይችላል፣ በጣም የሚያምር የፍቅር አጋር ከነበረሽ አሁን ያለው ፍቅረኛሽ ላይ መተሽ የበፊት ፍቅረኛዬ እኮ በጣም ቆንጆ ነበር፣ በጣም አስተሳሰቡ እንደዚህ ነበር፣ መልኩ እንደዚህ ነበር እያልሽ ማውራት። ሴት ወንድም ከሆንክ ሴቷ ላይ እንደዚህ ማለት በፍጹም አይጠበቅም፣ አይገባም። ምክንያቱም በአካልም በስነ ልቦናም በጣም ከፍተኛ ጫና ያሁኑ ላይ ታሳድራላችሁ ማለት ነው። ለምን ይሄ ቆንጆ እንዳልሆነ በአስተሳሰብም በአመለካከትም ከበፊቱ ዝቅ ያለ እንዲሆነ እንዲሰማው ያደርጋል። ስለዚህ የበፊት ፍቅረኛዬ በጣም ቆንጆ ነበር፣ አስተሳሰቡ እንዲህ ነበር፣ መልኩ እንዲህ ነበር እያላችሁ ማውራት በፍጹም አይኖርባችሁም። ዘጠነኛው መሰረታዊ ሀሳብ ከዚህ በፊት የነበረው ፍቅረኛችሁ የሚያደርግላችሁን የነበረና የአሁኑ ፍቅረኛችሁ ደግሞ ማድረግ የማይችለውን ነገር አለመናገር። ለምሳሌ የበፊት ፍቅረኛችሁ የተለያዩ ነገሮችን የሚያደርግላችሁ ከሆነ የአሁኑ ደግሞ ማድረግ የማይችል ከሆነ የበፊቱ እነዚህ እነዚህን ነገሮች ያደርግልኝ ነበር፣ አንተ ግን እንዲህ አታደርግልኝም እያላችሁ መናገር መቻል የለባችሁም። ለምን ይሄኛው ማድረግ የማይችለው የበፊቱ ያደረገው ከሆነ ይሄኛው ፍቅረኛችሁ ማድረግ ባለመቻሉ የተነሳ እጅግ በጣም እንዲሰማውና የተለየ ስሜት ውስጥ እንዲገባ ስለሚያደርግ በፍጹም ከበፊት ፍቅረኛችሁ ጋር የነበራችሁን ነገር የአሁኑ ላይ የመጣችሁ ማውራት የለባችሁም። አስረኛውና በጣም መሰረታዊ ሀሳብ የበፊቱ ፍቅረኛችሁ ምን ያህል ታፈቅሩት እንደነበር አለመናገር ነው። ለምሳሌ የበፊት ፍቅረኛዬን በጣም አፈቅረው እወደው ነበር ብላችሁ እሱ ከሆነ ትታችሁ የሄደው፣ በተለይ ደግሞ እሱ ትቶኝ ሄደ እንጂ እኔ በጣም አፈቅረው ነበር እያላችሁ የበፊት ፍቅረኛችሁ ላይ የነበራችሁን የፍቅር ስሜት የአሁኑ ላይ ማጋባት መቻል የለባችሁም። በዋናነት ማወቅ ያለባችሁ ባለፈ ህይወታችሁ ላይ ያሳለፋችሁትን ነገር የአሁኑ ፍቅረኛችሁ ላይ የበፊቱ እንዲህ ነበር የአሁኑ እንዲህ ነው እያላችሁ ልታወሩ አይገባም። እነዚህ 10 ነገሮች የእናንተ ሚስጥር ሆነው መኖር አለባቸው እንጂ የአሁኑ ላይ ያመጣችሁ ልትናገሯቸው አይገባም ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነበርኩኝ። እነዚህ 10 ሚስጥሮች ምንጊዜም ከእናንተ ጋር የሚቀሩ መሆን መቻል አለባቸው። ይህ ነገር ያስተምራል፣ ይጠቅማል ብላችሁ ካሰባችሁ like፣ share እያደረጋችሁ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። ሁሌም ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ታገኛላችሁ። ያላችሁን ሀሳብ አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።